በመኸር የታጣውን ምርት በመስኖ ለማካካስ ጥረት እየተደረገ መሆኑን የለገሂዳ ወረዳ ግብርና ጽሕፈት ቤት አስታወቀ። የትግራይ ወራሪ ኃይል ጉዳት ካደረሰባቸው የዞኑ አካባቢዎች አንዱ ለገሂዳ ወረዳ በመሆኑ በክረምት የሰብል ልማት እንቅስቃሴው እንዲቀንስና ሊመረት የሚገባው መጠንም እንዳይሳካ ሆኗል። የለገሂዳ ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ተስፋዬ ከበደ እንደገለጹት በወረዳው 2013-2014 የምርት ዘመን የክረምት ሰብል ልማት ስራዎች በወራሪው ቡድን ምክንያት በአግባቡ ባለመፈጸማቸው የዘመኑ የቅድመና ድህረ ምርት ግምገማው አንጻራዊ የምርት መቀነስ አሳይቷል ብለዋል። እንደ አቶ ተስፋዬ ገለጻ የወረዳውን ምርት መቀነስ በመስኖ ልማት ለማካካስ እየተሰራ እንደሆነና ሊለማ ከታሰበው 500 ሄክታር 270 የሚሆነው በአትክልት እንደተሸፈነና በስንዴ ክላስተር ከተያዘው 100 ሄክታር ደግሞ 78 ሄክታሩ ተሸፍኗል ብለዋል። በወረዳው ባሉ ከአራት ቀበሌዎች በላይ የመስኖ ልማቱ ትኩረት ተሰጥቶት እየተሰራ ነው ያሉት አቶ ተስፋዬ በመስክ የተጎበኘው የ04 ሲባ ቀበሌ አፈጻጸም ሰብሉ ክትትልና እንክብካቤ እንደሚያስፈልገውና ያጋጠመውን የግብዓት እጥረት ለማሟላት እየተሰራ መሆኑን ገልጸዋል። የ04 ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ ይመር ዳውድ በበኩላቸው በቀበሌያቸው ህብረተሰቡን የመስኖ ልማት ተጠቃሚ ለማድረግ ጥረት እየተደረገ መሆኑንና ከ25 ሄክታር በላይ መስኖ በማልማት ከ75 የሚበልጡ አርሶ አደሮች እንዲሳተፉ አቅደው 22 ሄክታር ላይ የስንዴ ክላስተርና አትክልቶች በማልማት ላይ እንደሚገኙ ተናግረዋል። አቶ ይመር አክለው በቀበሌው ስንዴና አትክልት በክላስተር እያለሙ መሆኑን ይህንንም በውጤታማነት ለማጠናቀቅ ከህብረተሰቡ ጋር መግባባታቸውን አብራርተዋል።